በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የበረከት ልጆች፣ እንደዚሁም የሰማያዊ መንገድ ሚዲያ ተከታታዮቻችን እንደምን አላችሁ? ይህ ዘወትር ወደ እናንተ የምናደርሰው የመንፈሳዊ ትረካ መርሃ ግብራችን ነው። ሰማዕቷ ቅድስት አርሴማ። በዛሬው የትረካ መርሃ ግብራችን ይዘንላችሁ የቀረብነው የሰማዕቷ የቅድስት አርሴማ ታሪክ ይሆናል። አብራችሁ ቆዩ። አስቀድመን አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም የመኖሩ መጀመሪያ የማይታወቅና ከሟች ሰው ልብ ስውር የሆነ ከዚህ እስከዚህ ወይም በዚህ ውስጥ ይሉስ ዘንድ ነገር ግን በነገር መጀመሪያ ያለውና አኗኗሩ እርሱ የሚያውቅ ሰማይና ምድርን በፈጠረ በእግዚአብሔር አብ ስም ዓለም ሳይፈጠርና ሳይከናወን በምስጢር ከወለደው ከአባቱ ጋር አንድ የሆነ አንድነት ባለው በእግዚአብሔር ወልድ ስም ከባህር ማህፀን የውሃ ምንጮች ሳይወጡ ለቅጽበት በሚታይና በማይታዩ አምሳል ከታላቅ አዳራሽ ብርሃን ሳይወጣ ከአብ በሰረጸ በእግዚአብሔር መንፈስ ቅዱስ ስም እናስቀድማለን። በሰውና በመላእክት አንደበት በፍጥረት አፍ ሁሉ ያለ ዝምታና ያለ ማቋረጥ በየጊዜው በየሰዓቱ የሚመሰገን ዘመናትን ሁሉ ክብርና ምስጋና የሚገባው ዘወትር እስከ ዘላለም ድረስ ለእግዚአብሔር ክብር ምስጋና ይሁን፣ አሜን። ያንተን ልዕልና በመልክና በምሳሌህ የፈጠርከው ምድርን ከመሰረቷ ሳታንጻት ቀኝህ ወደ ተካለቻት ገነት ያገባኸው የአዳምን ልዕልና ይናገር ዘንድ የእዝራን ሱታኤል አንደበት በሮች የከፈት ጌታ ሆይ፣ ጌታችን አምላካችን መድኃኒታችን እግዚአብሔር ሆይ የባሪያህን አንደበቴን በሮች ክፈት። ሰማዕቷ ቅድስት አርሴማ። ሰማዕቷ ቅድስት አርሴማ ሀገሯ አርማንያ ሲሆን ጥር 6 ቀን ትጉህ ካህን በሆነው አባቷ ቴዎድሮስና ከእናቷ ከአትናሲያ በስዕለት ተወለደች። ሰማዕቷ ቅድስት አርሴማ ዘወትር በጸሎት የምትተጋ ንቁ በመሆኗ ለአምላካችን ባለሟልነትና ሰማዕትነት የተመረጠች፣ ትጋቷን የተመለከተው ዲዮቅልጥያኖስ ባለሟል የሆነው ለፀሐይ ጣዖት የሚያመልክ ድርጣድስ የተባለ ንጉሥ ባስጠራት ጊዜ ለፀሐይ ለጣዖት እንድትሰግድ እንድታመልክ አስፈራራት፣ አስጠነቀቃት። መልኳ እጅግ ውብ ስለነበረ ፊቷ አናይቶ በመልኳ ተማረከ። ሰማዕቷ ቅድስት አርሴማ ደምግባቷን አይቶ በሐጽ ዝሙት ተነድፎ፣ እሷ ግን ሰማይና መሬትን ፀሐይና ጨረቃን መላእክትና ሰውን ብርሃን ለፈጠረ አምላክ ለድንግል ማርያም ልጅ ብቻ ነው የሚሰገደው ብላ እምቢ አለችው። ሰማዕቷ ቅድስት አርሴማ። በገነት ፍሬን አፈራ ዘንድ በቅድስና በብጽዕት ሰማዕቷ ቅድስት አርሴማ ያለውን ልዕልናዋን ክብሯን እንድናገር የልቦናዬን የሃይማኖት ፍሬን አብራልኝ። አባቶችና ወንድሞች ሆይ ስለ ቅድስት አርሴማ ክብርና መልካም ዜና እነግራችሁ ዘንድ በጸጥታ ስሙኝ፣ በማስተዋል አዳምጡኝ። ይህችውም ብጽዕት ሰማዕት ቅድስት አርሴማ ናት። እርሷ የክርስቶስ ጸጋዋ ማደሪያና የቅዱሳን ሰማዕታት ቅድስና ሆናለችና በውስጧ የእምነት ኪዳን ጽላት አለ፣ በልቧም የአስሩ ቃላት ሕጎች ተጽፈዋል። ሰማዕቷ ቅድስት አርሴማ። ለብጽዕት ቅድስት አርሴማ ክብር ይገባታል። ትውልድና ፍጥረት ሁሉ ያደንቋታል። ስለ መከራዋና ስቃዋ ብዛት በሰማይ ያለች እህታችን ይሏታል። የገድልሽን ዜና በመስማት ዓለም ሁሉ ተደስቷልና። እኛም ወገኖችሽ፣ ልጆችሽ፣ ምእመናን ስለ አንቺ የሚናገረውን ዜና ሰምተን እንደሰታለን፣ ሐሴትም እናደርጋለን። መልካምና የከበረች ሴትን ያገኘ ሰው ቢኖር ክብር ነው የሚለው የሰለሞንን ቃል ተፈጽሟልና እሷም የከበረችና ዋጋዋ ብዙ የሆነ ዕንቁ ትበልጣለችና። ሰማዕቷ ቅድስት አርሴማ። ይህች ብጽዕት ቅድስት አርሴማ እግዚአብሔርን የምትፈራ ናት። በቅዱሳን ሰማዕት ማህበር በገነት በሮች ፈጽማ ትመሰገናለች። ስለ መልኳ ስራዋ የሕይወት ፍሬን አፈራች። ይኸውም ሰማዕት መሆኗ ነው። በደሟ ወርቅም መንግሥተ ሰማያትን ተዋጀች። በ10 እጆቿም የገነትን ዛፍ ፍሬ ያዘች። በውስጧ የበረታችና የቀናች የሃይማኖት ስርን ተከለች። የሰማያት ሀብት ዘወትር ትገዛለች። በገመድ ወገቧን ትታጠቃለች። በሚጣፍጥ ቃልም ዘወትር ትዘምራለች። መልካም ሴት ለባሏ እንደምትገዛ በጊዜዋና በሰዓቷ ሁሉ ለእግዚአብሔር ትገዛለች። ብጽዕት ቅድስት አርሴማ ቀንና ሌሊት ሁሉ እጆቿን ወደ ሰማይ ትዘረጋለች። የፋኖስ ብርሃንም ከፊቷ አይጠፋም። ጦም አዳሪዎችን እንጀራ በመስጠት ትረዳቸዋለች። በቤቷ እንደሚኖሩ ከነናውያንና በየአይነቱ ያሉትን ነጭና በፍታ ልብስንም እየፈተለች የተራቆቱትንም ታለብሳለች። ሰማዕቷ ቅድስት አርሴማ ፈጣሪዋን ለማመስገን ካልሆነ በቀር አፏን አትከፍትም። እግዚአብሔር ለአፏ ሕግና ስርዓትን ወስኖላታልና። ከአንደበቷ የመንፈስ ቅዱስ ኃይል አለ። በኃይሏም የመልካም ሴት ውበት እንደሚያስፈራ ያለ ጸጋ ብርሃን ተላብሳለች። በኋላኛው ዘመን ትደሰቻለች። የስንፍናን እንጀራ አልበላችም፣ የጥርጥርንም መጠጥ አልጠጣችም። በጥበብ በጸጋ አደገች። ስለዚህም የመጻሕፍትን ቃል የማይቀሟትን እንደመረጠችው እንደ ማርያም መግደላዊት አመሰገናት። የብፅዕት ሰማዕት ቅድስት አርሴማ ዜናዋን የሰማ ፍጥረት ሁሉ ከፍ ከፍ አደረጋት። ብዙዎች ሴቶች ልጆች የዚህን ዓለም ሀብት ገዙ፣ ነገር ግን ኃይልና ታምርን አላደረጉም። ብፅዕት ሰማዕት ቅድስት አርሴማ ግን መልካም መስራትን ሁሉ አበዛች። ከእመቤታችን ከቅድስት ድንግል ማርያም በቀር ከሴቶች ሁሉ ትበልጣለች እያሉ እርሷን ለጥበብ ለትዕግስት ተዘጋጅታለችና እግዚአብሔርን በመፍራት ፈጽማ ታመሰግናለች። ሰለሞን በንግግሯ ቃሏን በእኔ ዘንድ እነሆ ውብ ነሽ፣ እነሆ መልከ መልካም ነሽ እንዳለ ይህችም ቅድስት አርሴማ ናት። የዚች ቅድስት አርሴማ ምስጋና ምን ያህል ይበዛ! በምድርም በሰማያትም የትዕግስትን ልብስ የለበሰ ከፊቷ ሆና ከኋላዋ የለምና። ቅዱሳን ሰማዕት በምድር እንደሚወርድ እንደ ዝናብ ነጠብጣብ ስለሆነ ስለ ስቃዩና ግፏ ብዛት ይደሰቱባታል። ለግፏ መጠን ቁጥር የለውም፣ ለቸርነቷ ልማድም ወሰን የለውም። የእግዚአብሔር ነገሩ ጥበቡ እጹብ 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 ድንቅ ነው። ሰማዕቷ ቅድስት አርሴማ። ስለዚህ የሰውን ፈተና ያስቀድማል። ብርን በእሳት እንዲፈትኑት እግዚአብሔር ወዳጆችን በመከራና በችግር ይፈትናቸዋል። ይህችም ቅድስት አርሴማ መጀመሪያ በብዙ መከራና ስቃይ ፈተናት። ብዙ መከራ ወደ መንግስተ ሰማያት እንገባ ዘንድ አለን ብሎ መጽሐፍ እንደተናገረ ይህንንም ቃል ለመፈጸም ብፅዕት ቅድስት አርሴማ የመከራዋን ሸክም እሳቷ ዋይ ታገሰች። ስለዚህ መንግስተ ሰማያትን ወረሰች። እርሷ ከሴቶች ልጆች ትበልጣለች። በዚች ቅድስት ጸሎት የሚታመን ብፁዕ ነው። መታሰቢያዋን በዕጣንና መስዋዕት የሚያደርግም ብፁዕ ነው። ሰማዕቷ ቅድስት አርሴማ። ብርክት ቅድስት አርሴማ እነዚህን ቅዱሳን ሰማዕት ሰማዕት ለመሆን ቆረጠች። የተሳለ ሰይፍን ከማየት የተነሳ ልባችሁ አይደንግጥ፣ በዚህች ዕለት ገድላችሁን ትፈጽሙ ዘንድ በሰማይ ወዳለው ሰርግ እግዚአብሔር ጠርቷችኋልና እያለች በመንግስተ ሰማያት ብዙ ዋጋ ይጠበቅባችኋል። ሞታችሁ እንደ ዓይን ጥቅሻ ነው፣ ከአፍ እንደሚወጣ ፈጥኖ ወደ ምድር እንደሚወርድ ምራቅም ነው አለቻቸው። እንዲህም መቁረጣችሁ በተሳለ ሰይፍ ይሁን፣ ራሳችሁን ፈጥነው ወደ ምድር ይወርዳሉ፣ እናንተ ሰማዕት ትሆናላችሁ፣ ወደ ዘላለም ደስታና ሐሴትም ወደ ቅዱሳን መስተጋድልም ያም ሰማዕቱ እረፍትን ቦታ ትገባላችሁ። እነርሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ፣ ቅዱስ ቴዎድሮስ፣ ቅዱስ ፋሲለደስ፣ ቅዱስ ቂርቆስ፣ እናቱ ቅድስት ኢየሉጣና ስለ ክርስቶስ ስም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማህበር ወዳሉበት ትገባላችሁ፣ የእረፍት ቦታ አለውና። ደዌና ሕማም ሞትና ሐዘን በሌለበት ከዚህ በኋላ ዳግመኛ በማይሞተው ትኖራላችሁ። ወደ አዲስ ሙሽራ ቤት የተጠራችሁና ያስተማራችሁ እግዚአብሔርን ፊት ባያችሁ ጊዜ ልባችሁ ትደሰታለች፣ ወደ ተድላ ገነት ትገባላችሁ። ይህችም የደስታና የሐሴት ሀገር ናት። ብርክት ቅድስት አርሴማ ይህንን ብላ እነዚህን ቅዱሳን ሰማዕት ልቦናቸውን አበረታተቻቸው። ከነሱም ተሰናበተች፣ ከእግራቸውን በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህ ቅዱሳን ሰማዕት ብርክት ቅድስት አርሴማ እህታችን እመቤታችን ሆይ ተስፋ ያደረገልንን ይህንን ገድል እንድንፈጽም የአምላካችን ፊት እንድናይ ወደ አምላካችን እግዚአብሔር ለምኝልን አሏት። አንቺ በሁሉ ፍጽምት ነሽ፣ ስምሽም በላያችን የሰለጠነ ነውና በዚች ዕለት ገድላችን እንድንፈጽም ወደ እግዚአብሔር ለምኝልን አሏት። እኛም መሞትን ብንቀድምሽም በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜ እነዚህ ቅዱሳን ሰማዕት ከእርሷ ስለመታየታቸው በፊቷ አለቀሱ። ነገር ግን የተሳለ ሰይፍን ስለትን ፈርተው አይደለም፣ በመከራቸው ሁሉ በጸሎቷ ኃይል ስለምትረዳቸው ስለ ብርክት ቅድስት አርሴማ ፍቅር እንጂ። ያን ጊዜ ብርክት ቅድስት አርሴማ ጠላቶቻችን እንዳይስቁ ድል እንዳያደርጉን አምላካቸውን ይክዱ ዘንድ ወደዋልና እንዳይሉን ከዓይናችን እንባን እንዲህ አቁመናል እናቁም አለቻቸው። ከዚህ በኋላ እነዚህ ቅዱሳን ሰማዕታት በሰይፍ አንገታቸውን ወደሚቆረጡበት ሄዱ። ይሄዱ ዘንድም መጡ። እነዚህ ቅዱሳን ሰማዕታት የእናታቸውን ጡት እንዳስተዋቸው እንደ ሕፃናት፣ ከእናታቸው እንደለዩአቸው እንደ በጎች ግልገሎች፣ እንደ ላም ጥጆች ወደ ኋላቸው ወደ ብርክት ቅድስት አርሴማ እየዞሩ እያዩ ሄዱ። ከዚህም በኋላ እነዚህ ቅዱሳን ሰማዕት በብረት ሰንሰለት እጃቸውንና እግራቸውን አሰሯቸው። ለእያንዳንዱም በትከሻቸው አምስት ጠንካሮች ሰዎችን የማይሸከሙት ከባድ ሸክም አሸከሟቸው። ቅድስት አርሴማ ወታደሮች ወሰዷቸው። ወደ ኋላም ይስቧቸው ዘንድ በጀርባቸው ይወድቁ ነበር። ዳግመኛ ይገፏቸዋል፣ በግንባራቸውም ይደፉ ነበር። በብረትና በአለንጋ ደረታቸውን ይመቷቸው ነበር። ጎናቸውን በጦር ፍላጻ ይወጓቸዋል። ያን ጊዜ ስለሰጣቸው ጸጋ አምላካቸው እግዚአብሔርን ፈጽሞ ያመሰግኑ ነበር። እነዚህም መስከረም 29 ቀን ከእናታችን ከቅድስት አርሴማ ጋር ሰማዕት የሆኑት የእነዚህ ቅዱሳን ድል አድራጊዎች መስተጋድል ስማቸውም ይህ ነው። ጸሎትን የሚያሳርግ ካህኑ ኢያሚኖስ፣ ከብዙዎች የተመረጠ አፊናጦስ፣ ጻዲቅና ቸር በርተኔዎስ፣ መልአክ ስር አገልጋይ የሆነ ጢሞና፣ ታጋሽና ጽማዊ ጢሞና፣ ከክብር የከበረ ዘኪዎስ፣ ተጋዳይና የበደሉትን ይቅር የሚል እስጢፋኑ፣ ከጎልማሶች ይልቅ ደምግባቱ መልኩ ያማረ አርሞና፣ ስጋውን ያላረከሰ ንጹሕ ኪራኮስ፣ ብሩክ የሆነ የአውራ ልጅ አንጥሪያኮስ፣ የእግዚአብሔር ታማኝ የሆነ ያዕቆብ፣ በሰው ዘንድ ተወዳጅ የሆነ ብሪኪልስ፣ ክርስቶስን የሚወድ አስቂሪያኖስ፣ መልኩ ደስተኛ የሆነ ማርያኖስ፣ ወደ ንስሐ የተመለሰ ትትግራጢዎስ፣ የሚፈርድና የሚበይን ያስቲያኖስ፣ ያላመኑ ሰዎችን የሚገስጥ ጤልያኖስ፣ የዚህ ዓለም ጥበብ መምህር የሆነ ኦሊያኖስ፣ በስም አጠራርና በሽምግልና መልክ የሆነ ጴርቃላስ፣ ታጋይ የሆነ ክቢያኖስ፣ የጠራ የባህር ጴጥሮስ፣ መንፈስ ቅዱስ ጎልማሳ የሆነው ኤስያኖስ፣ በረኛና የሰማዕት መጀመሪያ ኤልያብ። እነዚህም 27ቱ ቅዱሳን ሰማዕት ናቸው። ከዚህም በኋላ ወታደሮቹ በሰይፍ አንገታቸውን ይቆርጡ ዘንድ እነዚህን ቅዱሳን ሰማዕታት ወሰዷቸው። በአርማንያ ንጉሥ ሀገር የሚገኝ ስሙ ግባግቦ የሚባል ወደ አንድ ጉድጓድ ወንዝ አደረሷቸው። ይኸውም 5 ምዕራፍ የሚያህል ነው። ሰማዕቷ ቅድስት አርሴማ። ከዚህም በኋላ እነዚህ ቅዱሳን ሰማዕት የንግግሯን አስፈሯቸው። በተባለው እግረ ልብስ እርስ በርሳቸው እንዳይተያዩ ዓይናቸውና ፊታቸው ተሸፈነ።
እርሳቸውም እጃቸውንና እግራቸውን ታስረው ሳለ ራሳቸውን ወደ ቅዱስ አየማኖስ ካህን እግር አዘነበሉ። ከዚህም በኋላ እንዳስለመደው የቡራኬ ጸሎትን በላያቸው ጸለየ። ከዚህም በኋላ እርሱ በራሳቸው ተሳሳሙና ተሰነባበቱ፣ ጌታቸውንም አመሰገኑ። ያን ጊዜ ወታደሮች ከነርሱ አንድ ወደ ጉድጓድ አፍ ወስደው በሰይፍ አንገቱን ቆረጡ። ስጋውን ወደ ምድር ወደቀ። ራሱ ግን ለአንድ ሰባት ያህል ቆመች። ብርክት ቅድስት አርሴማን አይታ ሮጠች። ቅዱሳን ሰማዕት በርቴኔዎስ ራሱን ያዙት፣ ወደ አንገቱ መለሰች። ሰማዕት ለመሆንም እነዚህን አስቀድሞ አምላኬ እግዚአብሔር አመሰግነዋለሁ እያለ 3 ጊዜ ተነፈሰ። ላንቺም ሰላምታ ይገባሻል እህቴ እመቤቴ ብርክት ንጽሕት ሆይ መምጣትን እንዳያፋጥኑ ከፀሐይ ይልቅ የምታበሪ የጸዳች የበራች አገር ንዲያን ነገራቸው። ያን ጊዜ ብርክት ቅድስት አርሴማ ወደ ቅዱሳን ሰማዕታት ሁሉ ተመለሰች። የእግዚአብሔር ቅዱሳን አባቶች ሆይ ወንድሞቻችሁ አልሞቱም፣ የደስታና የሐሴት ቦታ በሆነች በገነት ውስጥ ያየውን ይናገርና ያሳየን ዘንድ ድኗል እንጂ ይሄውም እንደምታበራ ፀሐይ የምታበራ የሰማዕታት አገር ናት አለቻቸው። ሰማዕቷ ቅድስት አርሴማ። ከዚህ በኋላ የልዑል ምስጋናው ስሙ ይመስገን እያሉ በአንድ ቃል አንድ ሆነው እግዚአብሔርን አመሰገኑ። እነዚህ ቅዱሳን ሰማዕታትም እኔን አስቀድሙ እኔን አስቀድሙ እያሉ ወታደሮች ለመኗቸው። ዳግመኛ እኔ ቀድማለሁ እኔ ቀድማለሁ እያሉ የባህር ውሃን ለመጠጣት ፈጽመው እንደሚሽቀዳደሙ በባህር ወንዝ እንዳሉ በጎች መሰሉ። በእውነትም መራራ የሆነውን ሞት ጽዋ እነዚህ ቅዱሳን ሰማዕታት ጠጡ። ሰማዕቷ ቅድስት አርሴማ። ከዚህም በኋላ ወታደሮች ወደ መግደያ ወንዝ እነዛን እያንዳንዳቸው እንደ በግ እየሳቡ ወሰዷቸው። እዚህም ራሳቸውን ቆረጡ። ሲቆርጣቸውም ራሳቸው ወደ ምድር አይወርድም፣ ወደ ላይ ከፍ ከፍ ይላል እንጂ በቁመታቸውም ልክ ይቆማል። ስጋቸው ግን እንደሚታይ ሰውና መሬት ይተኛል። ብርክት ቅድስት አርሴማ የእያንዳንዱ የቅዱሳን ሰማዕታት ራሳቸውን ሰብስባ ነበር። ወደ ስጋቸውም ተጋጥመው ትገጥማቸውም ነበር። እንደ መጀመሪያውም ይሆናሉ፣ እንዳልተፈጠሩም ይመስላል። ልብሳቸውንም ታለብሳቸው ነበር። እነዚህም ወታደሮች ይህንን ታምር ባዩ ጊዜ ፈጽመው ፈሩ፣ ተንቀጠቀጡ፣ ሸሹ። ከሰራዊቱም 92 ያህል ሰዎች ወደ ንጉሥ ድርጣድስ ሄዱ። እኛ ሁላችን በእውነት ፍጹም ክርስቲያን ሆነን ከነዚህ ቅዱሳን መስተጋድል ሰማዕት እናምናለን። በሀገራችን ውስጥ ከነዚህ ፊት ያልሆነ ከዚህም በኋላ የማይሆን አስደናቂ ስራን አይተናል። አንተ ብትወድ ግን ግደለን፣ እንደ እነርሱ ቅጣን፣ ከእነርሱ በረከት እንደደረሰን እንደርሳለን ይላሉ። ትዕግስታቸው እስከ ዛሬ ድረስ ይጠብቃል እያሉ ጮሁ ነበር። እነዚህም ወታደሮች ምን አያችሁ? ምን ሰማችሁ? በእነዚህ መተተኞች የገላ ሰዎች የምታምኑ አይደላችሁምን? ይሏቸውም ነበር። ሰማዕቷ ቅድስት አርሴማ። ወታደሮቹም ለንጉሱ መለሱለት፣ እኛ ግን ታምርና ድንቅን አይተናልና ዳግመኛም አንተን እንገድላቸው ዘንድ ያዘዝከን የእነዚህን ደጎች ሰዎች ራሳቸውን የተቆረጠውን የሚያጠጋ የገደልናቸውን የሚያነጋግረን ሙታን የሚያነሳ አምላካችን አመን አሉት። ብዙ ታምራትና ድንቅ ሲሰራ አይተናልና ከነዚህ ሰዎች አምላካችን ፈጽሞ ያድነናል፣ ባለማወቅ የሰራነውን ኃጢአታችንም ይቅር ይለናል። ከዛሬ ጀምሮ እነርሱን ታምነናል፣ ተስፋም አድርገናል አሉት።